Hi፣ እንዴት ናችሁ? ሰላም ነው። ይሄ Touch Your Vision የሚባል ቻናል ነው። ይሄ ቻናል የተመሰረተበት ምክንያቱ vision ኦቻችን እንዴት አድርገን ማግኘት እንችላለን፣ ለ visions የሚያስፈልጉንን ነገሮች በምን መልክ discover እናርጋቸው የሚለውን technical ነገሮች የምናወራበት ነው። ስለዚህ ዛሬ ደግሞ በህይወት achieve እንዳናደርግ ወይም ደግሞ ወደምንፈልግበት ቦታ እንዳንደርስ affect የሚያደርጉን ሁለት ነገሮችን እንዴት አድርገን handle እናደርግ ወደሚለው ነገር ነው discuss የምናደርገው። Hopefully እስከ መጨረሻው አብራችሁኝ ትቆያላችሁ ብዬ አስባለሁ። Subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። በዚህ ነገር ላይ በጣም discuss ስለምናደርግ ከዛ ውጪ like ማድረግና ያው comment ማድረግ እንዳትረሱ። Clear ካልሆነላችሁም comment section ኑን ተጠቀሙና please በዚህ ነገር ላይ explain ብታደርግልን፣ ብትጨምርልን፣ እንደዚህ አይነት ቪዲዮዎች ይዘጋጁልን የምትሉም ከሆነ በዛ ነገር ላይ በደንብ discuss እንድናደርግ መጠቀም ትችላላችሁ። ስለዚህ አብራችሁን ቆዩ። እሺ፣ ከዚህ በፊት ያዘጋጀኋቸው ቪዲዮዎችን አስተውላችሁ አይታችኋቸው ከሆነ vision ወደ ምድር እንዲወርድ ወይም ደግሞ በውስጣችሁ ያለ የተቀመጠባችሁ ራዕይ ወደ reality እንድታመጡትና ለብዙዎች ጥቅም እንዲውል አራት ነገሮች መታወቅ አለባቸው ብዬ አውርቻችኋለሁ። አንደኛ የምታዩት ምንድን ነው? ምክንያቱም አንድ ሰው ከዚህ ወደ ሌላ መነሳት ከፈለገ እዛ ለመሄድ ሲፈልግ የሚሄድበትን እዛ የሚለውን ቦታ clearly ማወቅ መቻል አለበት። ስለዚህ vision ምንድን ነው የሚለውን በደንብ understand ማድረግ አለብን የሚለው ነው የመጀመሪያው ነጥብ። ሁለተኛው ነገር ደግሞ ያንን የሚፈጽመው ሰው ማንነቱን ማወቅ መቻል አለበት። ለምን? ነገሮቹ የሚፈጸመው በሱ ስለሆነ ያንን ማወቅ አለበት የሚለው። ስለዚህ self identity እንዴት discover እናደርጋለን የሚለውን ነገር ነው ሁለተኛ መታወቅ ያለበት። ሶስተኛ ነገር ደግሞ ወቅቱ ምንድን ነው? ምክንያቱም የምንነሳበት ጊዜ፣ የምንቆምበት ጊዜ፣ የምንተኛበት፣ የምናርፍበት ጊዜ ስላለ ጊዜውን understand ማድረግ፣ ወቅቱን understand ማድረግ በጣም ልናውቀው የሚገባ ነገር ነው። እና አራተኛ ደግሞ discuss ያደረግነው ነገር ምንድን ነው? አንድን ስራ ስንሰራ አብረን ስለሆነ የምንሰራው ከማን ጋር እንስራ ወይም ደግሞ ከማን ጋር ነው እዛ የምደርሰው የሚለውን ነገር ማወቅ አለብን የሚለውን አውርቻችኋለሁ። So ዛሬ ግን የማወራችሁ ወደዛ ነገር እንዳንሄድ challenge የሚያደርገን፣ okay፣ እነዚህ ነገሮችን ከብዙ ሰዎች ሰምታችሁ ሊሆን ይችላል። የተለያዩ motivational speaker ኦችን ሰምታችሁ ሊሆን ይችላል። ግን መድረስ አቃተኝ፣ እዛ ነገር መግባት አቃተኝ ለምትሉ ሰዎች ነው ይህንን ቪዲዮ ማዘጋጀው ማለት ነው። ለምን? ነገሩን ስላያችሁት ብቻ ይሳካል ማለት አይደለም። ስለገባችሁ ነገሩ ይፈጸማል ማለት አይደለም። ስለዚህ በህይወት ለማምለጥ የሚፈልጉ፣ ይህንን በ example ነው የምናገረው። ልክ አንዳንድ ፊልሞች ላይ አይታችሁ ከሆነ ከሆነ እስር ቤት የሆኑ አንድ ወይ ሁለት ሆነው ማምለጥ ሲፈልጉ እንዳያመልጡ ከላይ ሆነው መሳሪያ ይዘው የሚጠብቁ ጠባቂዎች አሉ። በቃ sniper ከላይ የሚመቱ ማለት ነው፣ ከዛ ስፍራ እንዳያመልጡ። ስለዚህ ላችሁበት ከማትወዱት ከማትፈልጉበት ስፍራ ወደምትፈልጉበት ቦታ ልትሄዱ ስትሉ ወይ እንዳትወጡ ዘግተው የሚይዙ፣ ከወጣችሁ በኋላ ደግሞ ምን የሚያደርጉ፣ ልክ እንደ sniper መጥቶ እንደሚጥል መንገድ ላይ ሊያስቀሯችሁ የሚፈልጉ ሁለት ኃይሎች አሉ። ስለዚህ ስለ እነዚህ ሁለት category ዎች ነው የምንነጋገረው ማለት ነው። መጀመሪያው challenge ነው። Challenge ማለት በጣም ዘርፈ ብዙ ነው። አቅም ማጣት፣ እውቀት ማጣት፣ ገንዘብ ማጣት፣ የሚደግፍ ሰው ማጣት፣ ነገሮች አለመስማማት፣ የሀገሪቷ ያለው political situation፣ የተለያዩ ጉዳዮች ማለት ነው። ምንም ይሆኑ አስሮ ነው የሚይዛችሁ። ይሄኛው ምን እንዳታረጉ፣ እንዳትወጡ ማለት ነው፣ እንዳትሄዱ አስሮ ነው የሚይዛችሁ። Limitation ማለት ነው። የትኛውም አይነት limitation challenge እንለዋለን። ሁለተኛው ነገር ደግሞ ከዛ ያንን challenge handle አድርጋችሁ በብዙ ጽናትና ትግል አምልጣችሁ ደግሞ ስትወጡ መንገድ ላይ ደግሞ ሊያስቀራችሁ የሚፈልገው ደግሞ ሁለተኛው ኃይል sexual immorality ይባላል። ምን ማለት ነው? ራስን መግዛት አለመቻል፣ በተለይ በተቃራኒ ጾታ ጋር ራስን አለመግዛት መቻል መንገድ ላይ ያስቀራችኋል። ይሄንን ከብዙዎች አይተናል። በጣም ትላልቅ ባለስልጣኖች ተዋርደዋል። በጣም ትላልቅ ቤተክርስቲያን የሚመሩ አገልጋዮች አሳፍረው፣ ህዝባቸውን አሳፍረው ተበትነዋል። በጣም የሚታወቁ እንትኖች፣ ስፖርት እንትኖች በጣም ብዙ ብቻ እናውቃለን። ምን የሆኑ በጣም challenge ኣቸውን አልፈው የሆነ ደረጃ ላይ የደረሱ፣ ከዛ ደረጃ ደግሞ በፍጥነት የተከሰከሱና ከዛ ሩጫ የወጡ እናውቃለን። ስለዚህ ወደ ስኬት ነው የምጓዘው፣ ህይወቴ ላይ የሆነ ተጽዕኖ ማምጣት እፈልጋለሁ፣ እኔ ለብዙዎች ተርፌ መኖር፣ በቃ ጠንቅቄ ኖሬ ማለፍ እፈልጋለሁ የምትሉ ሰዎች በደንብ ልትሰሙኝ ይገባል። ለምን? እነዚህ ሁለቱን ኃይሎች ሁሌ የምትጋጠሟቸው counter የሚያደርጉ፣ ወደ እናንተ ተቃራኒ የሚመጡ ኃይሎች ስለሆኑ ሁሌ በህይወት እስካላችሁ ድረስ በጣም fight ልታደርጓቸው የሚገቡ ኃይሎች ናቸው ማለት ነው። ስለዚህ እነዚህን ኃይሎች እንዴት አድርገን እንቋቋም ወይም እንዴት አድርገን fight እናድርግ፣ ምንድን ነው የጦርነት ስትራቴጂያችን መሆን ያለበት የሚለውን ነው የምናወራው ማለት ነው።
የመጀመሪያ ነገር ማድረግ ያለባችሁ፣ የመጀመሪያ ነጥብ የጦርነት ስትራቴጂያችሁ መቀየር አለበት። ምን ማለት ነው? በጣም ብዙዎቻችን ከ challenge እንሸሻለን። እንቅልፍ ማጣት አንፈልግም፣ መቸገር አንፈልግም፣ በጣም መድከም አንፈልግም፣ ብዙ ሰዓት መስራት አንፈልግም፣ መጠላት አንፈልግም። ብቻ የሆነ የማይመች environment ውስጥ መግባት አንፈልግም። ስለዚህ ሁሌ challenge ባጋጠመን ቁጥር ምንድነው የምናደርገው? እንሸሻለን። ወደ የሚመቸን ነገር፣ ወይ የሆነ ወደ social media፣ ወይ ወደ ቲቪ፣ ወይ ወደ ጓደኞች፣ ወይ ወደ ሆነ ሱስ እንደበቃለን። ያንን challenge handle ማድረግ ስለማንፈልግ ማለት ነው። ይሄ suicidal የሆነ ስትራቴጂ ነው። ለምን? Challenge ን face ካላደረጋችሁት ከእናንተ አይወገድም። አንድ challenge የሚወገደው face አድርጋችሁ ስታሸንፉት ነው፣ ስትታገሉት ማለት። ስለዚህ challenge በትግል ምን ይሆናል? ይወድቃል። በጣላችሁ ቁጥር ደግሞ ምናችሁ ጡንቻችሁ እየጨመረ ስለሚመጣ የበለጠ challenge ኦችን handle ማድረግ ትችላላችሁ። የበለጠ challenge handle ማድረግ ከቻላችሁ ደግሞ ከፍታችሁ በዛው ልክ እየጨመረ ይመጣል ማለት። ስለዚህ ቻሌንጅን መሸሽ ማቆም መቻል አለባችሁ። ሌላው ደግሞ ከ sexual immorality ጋራ ምን ማድረግ መታገል ደግሞ ማቆም መቻል አለባችሁ። ተገላብጧል። ብዙ ሰው ከዚህ ይሸሻል፣ ከ sexual immorality ጋር ይታገላል። መሆን ግን የነበረበት ምንድን ነው? ከ sexual immorality ጋር መሸሽ ከዚህኛው ጋር መታገል ነው። ስለዚህ የመጀመሪያው ልታውቁት የሚገባ ስትራቴጂ መጀመሪያ አገጣጠማችንን መለወጥ አለብን። በህይወት ምንም አይነት challenge ያጋጥማችሁ ይሄንን challenge እንዴት ነው የምፈታው፣ ምንድነው ማድረግ ያለብኝ፣ ማንን ነው እርዳታ መጠየቅ ያለብኝ የሚለውን ነገር consistently እያሰባችሁ ነገሩ እስኪሻሻል እስኪወድቅ ድረስ በጣም መታገል መቻል አለባችሁ። በዛ ነው challenge የሚያልፈው። ሁለተኛው ግን sexual immorality ነው። እሱን በመሸሽ ነው የምታመልጡት። ስለዚህ ይሄኛው ቪዲዮ focus የሚያደርገው ስለዚህ sexual immorality ወይም ደግሞ ራስን አለመግዛት መቻል የሚባለውን ነገር እንዴት አድርገን እንጋጠም የሚለውን ነው የማወራው። ምክንያቱም challenge ኣችንን እንዴት handle እናደርግ ያው የሚቀጥሉ ቪዲዮዎች ላይ አዘጋጃለሁ። ግን ደግሞ ሌሎችን ብትፈልጉ የተወሰነ ነገር ሊነግሯችሁ ስለሚችል እዚህኛው ላይ focus አደርጋለሁ ማለት ነው። እሺ፣ ስለዚህ ስትራቴጂያችሁን ከቀየራችሁና እዚህኛው ላይ ከሆነ focus የምታደርጉት መሸሽ ምን ማለት ነው? መሸሽ ምን ማለት ነው? ስለዚህ ይሄ practical የሆኑ ነገሮች እናውራ ማለት ነው። ዝም ብዬ ለሸሽ ምናምን ብላችሁ clear ላይሆንላችሁ ስለሚችል ማለት ነው። ስለዚህ መሸሽ ብለን ስናወራ step by step ልምጣና ልንገራችሁ። በህይወት ቢዝነስ ስትሰሩ ገንዘብ እንዴት ማስቀመጥ እንዳለብኝ፣ ቢዝነስ እንዴት መስራት እንዳለብኝ ብላችሁ ፕላን እንደሚደረግ በእንደዚህ አይነት ነገሮች ደግሞ የራሳችሁ የሆነ ስትራቴጂና ፕላን ያስፈልጋችኋል። ለምን? እንዳልኳችሁ በጣም ከባድ ስለሆነ። By the way ያጣ ሰው በጣም ያሳዝናል አይደል? አግኝቶ ያጣ ሰው ግን የበለጠ አሳዛኝ ነው። ስለዚህ በጣም ለፍታችሁ፣ እድሜያችሁን ከፍላችሁ፣ የሆነ ያህል ዓመት ከፍላችሁ፣ ታግላችሁ የደረሳችሁበትን ስኬት ማጣትን የመሰለ ከባድ ነገር የለም። እሱን ደግሞ የሚያደርጋችሁ challenge ሳይሆን ይሄ sexual immorality ነው። ብዙዎችን የያዘ፣ ብዙዎችን አሳፋሪ ያደረገ፣ አሁን በጣም ብዙ ሚሊዮነሮችን፣ በጣም ብዙ ሀብታሞችን ብታዩዋቸው አብዛኞቹ የሚታወቁበት ነገር በጣም አሳዛኝ የሆነ ነገር ነው። ስለዚህ እዛ ውስጥ እንዳልገባ ምን ላድርግ? ገና ሳትገቡ ነው strategy ው design የሚደረገው እንጂ ከገባችሁ በኋላ strategy design አይደረግም። ዋና የምትማረው ውሃ ውስጥ ከመግባት በፊት ወይም ባህር ውስጥ ከመግባት በፊት እንጂ ባህር ውስጥ ተወርውረህ ዋና አትማርም። ከባድ ስለሚሆን፣ የመስጠም chance high ስለሚሆን። ስለዚህ መጀመሪያ ራሳችሁ ላይ invest ማድረግ መቻል አለባችሁ። ለምን? የሆነ ሰዓት ላይ እንዳትመቱ ማለት ነው። Okay። ስለዚህ መሸሽን በደንብ explain ማድረግ ልጀምር። Detail ወደ ሆኑ ነገሮች እገባለሁ ማለት ነው። የመጀመሪያ የማወራው ነገር ምንድን ነው? ስትሸሹ ከተቃራኒ ጾታ ጋር ያላችሁ relationship መገደብ አለበት፣ ወይም የማትተኙበት ቦታ አታንቀላፉ። ይሄ እኔ ወጣት እያለሁ፣ actually አሁንም ወጣት ነኝ፣ ግን ሳላገባ relationship ውስጥ ሳልገባ የተሰጠኝ advice ነው። በጣም የጠቀመኝ advice ነው። በማትተኙበት ቦታ አታንቀላፉ። ምን ማለት ነው? ከተቃራኒ ጾታ ጋር ያለህ relationship ከ friendship ማለፍ የለበትም። Friendship እና relationship ን መለየት መቻል አለባችሁ። እንዴት? አንድ ሰው ስታዩ ጓደኛ መሆናቸው ማስታወቅ አለበት። ለምን? እኔ ከሚስቴ ጋር እንደምሆነው ከሌላ ሴት ጋር መሆን አልችልም። By the way sexual ነገር ብቻ ማለት አይደለም። ቀን ሙሉ አብሮ መዋል፣ ማታ ስልክ ሲያወሩ መዋል፣ እንደዚህ እንደዚህ አይነት ነገሮች ወደ ሌላ environment ነው የሚከታችሁ። ስለዚህ environment ኣችሁን keep ማድረግ ስላለባችሁ፣ environment ኣችሁ መበከል ስለሌለበት ከተቃራኒ ጾታ ጋር ያለ relationship መገደብ አለበት። Friendship እስከሆነ ድረስ Friendship መሆን አለበት። ምን ማለት ነው? መገናኘት ካለባችሁ በ group ነው የምትገናኙት። Individually ከሆነ በየሆነ ጊዜው ነው መገናኘት ያለባችሁ እንጂ ከሆነች ልጅ ጋራ በየቀኑ የምትገናኝ፣ በጣም ብዙ ሰዓት የምትፈጅ፣ ማታ ስልክ ስታወሩ የምታድሩ ከሆነ የማይሆን አይነት feeling develop እያደረጋችሁ ነው። ስለዚህ ወደ relationship የማያመራ ከሆነ ልትጎዱበትም ትችላላችሁ፣ ሌላ ነገር ውስጥም ልትገቡ ትችላላችሁ። ስለዚህ ይሄ መገደብ መቻል አለበት። ከሆነ ሰዓት በኋላ መደወል የለባትም፣ በየቀኑ መገናኘት የለባችሁም። ለምን? ይሄንን keep ካላረጋችሁት ከሆነ ጊዜ income ኣችሁ develop እያደረገ ሲመጣ፣ አቅማችሁ develop እያደረገ ሲመጣ፣ በጣም በቃ በውበታቸው እንደዚህ አይነት ሴት አለች እንዴ ብለህ እስክታስብ ድረስ የሚገራርሙ ሴቶች ሊመጡብህ ይችላሉ። ስለዚህ መጀመሪያ ስታንዳርዱን ካስቀመጥክ እንደፈለገች ልታገኝ አትችልም፣ እንደፈለገች አብራ ልትውል አትችልም። ስለዚህ ምኑ አይፈጠርም፣ ጉዳዩ ወደዛ ለመግባት ራሱ ምን አይመጣም፣ environment ውስጥ አትገባም ማለት። ይሄ by the way በጣም ጥቂት ሰዎችም ቢሆን የሚጠቀሙበት ስትራቴጂ ነው። Maybe ቢሊ ግራምን ታውቁታላችሁ ብዬ አስባለሁ። ቢሊ ግራምን በጣም እንዲታወቅ፣ ተወዳጅ እንዲሆን ያደረገው by the way ይሄ principle ነው። ለምን? በሱ ጊዜ በጣም በእንደዛ አይነት በ evangelical እንትን ላይ የነበሩ በእንደዚህ አይነት በ sexual immorality በጣም የሚታወቁበት ጊዜ ነበረ እና አንድ ውሳኔ ነው የወሰነው ቢሊ ግራም። ምንድን ነው የወሰነው ብትሉኝ ተቃራኒ ጾታ ወይም ሴት ልጅን ብቻዋን አግኝቷት አያውቅም። ለመጸለይ እኮ ሊሆን ይችላል፣ የሆነ አይነት እንትን ምክር ለመስጠት ሊሆን ይችላል። ብቻዋን አግኝቷት አያውቅም። አጠገቡ ሌሎች አሉ። ለምን? በ group ነው የሚገናኙት። እንደዛ ከሆነ mind ላይ ራሱ ምን አይፈጠርም፣ ያ attraction፣ ያ መሳሳብ፣ ያ ነገር ሊፈጠር አይችልም። ለምን? እዛ ራሱ ስላልፈቀዳችሁ ማለት ነው። ስለዚህ ይሄ በጣም ትልቅ principle ልትጠቀሙበት የሚገባ ነገር ነው። ለምን? እኔ አሁን ለምሳሌ አግብቼ 5 ሰዓት ላይ የሆነ ሴት ልትደውልልኝ አትችልም። ለምን? ጓደኛ አትሆንም። ለምን? ልክ አይደለም። ይሄ አሁን ነው develop መደረግ ያለበት። ስለዚህ ይሄ ለሁላችሁም ላይሆን ይችላል፣ ግን እኔ በህይወቴ አላማ አለኝ፣ እኔ መድረስ እፈልጋለሁ ለሚል ሰው ግን በጣም የሚጠቅም ምክር ነው። ስለዚህ first thing የማትተኙበት ቦታ አታንቀላፉ። Friendship ንና relationship ን ለዩ። Relationship ከአንድ ሰው ጋር ነው። Friendship ከፈለጋችሁ ሰው ጋር መሆን ይችላል። ግን ከሁሉም ጋር relationship ሊሆን አይችልም። ለምን? አደጋ ውስጥ ስለሚከታችሁ ማለት ነው። Okay፣ ይሄ መጠንቀቅ ያለባችሁ አንድ ነጥብ ነው። ሁለተኛ ልምጣ። ሁለተኛ ከተመሳሳይ ጾታ ጋር ወይም ደግሞ ጓደኞች፣ ወንድ ጓደኞች ወይ ሴት ጓደኞችሽ በጣም የሚያወሩት ነገር፣ inclined የሚሆኑበት ነገር፣ ለነሱ አሪፍ ነው ብለው የሚያስቡት ነገር ምንድን ነው? የሆነችን ሴት ወስዶ የሆነ ቦታ እንትን ስለማድረግ፣ እንትን ቪዲዮ ስለማየት፣ እንትኗን ነካው፣ እንዲናረኩ፣ እንዲያረኩ ምናምን እያለ የሚያወራ ጓደኛ ካለ ይህንን ቲክቶክ ላይ ተናግሬዋለሁ። ጹመው። በህይወት ምግብና የሆነ መጠጥ ብቻ ሳይሆን የሚጾመው ሰውም ይጾማል። ለምን? መድረስ የምትፈልግበት ቦታ ሁሉንም ይዘህ መድረስ አትችልም። ለዚህ ለህይወት የማይጠቅሙ፣ ልክ እንደ እንትን እየበሱ ጉልበትን የሚበሉ ሰዎች ከሆኑ ምን ማድረግ መቻል አለብህ? መተው መቻል አለብህ። መጾም ነው። በቃ እንደዚህ አይነት ሰዎች ጋር መገናኘት የለብህ። ምክንያቱም ወደዛ environment የሚከቱ ከሆነ ከነሱ ስትወጣ፣ ከነሱ ስትለያይ ወደ ፖርኖግራፊ፣ ወደ በቃ ሴቶችን ስታይ የተጣመመ አይነት mentality እንዲኖርህ የሚያደርግህ ከሆነ ከእንደዚህ አይነት relationship ማቋረጥ መቻል አለባችሁ። ምክንያቱም መኖር ስላለባችሁ ማለት ነው። መኖር ስላለባችሁ ከእንደዚህ አይነት relationship መሸሽ አለባችሁ። ሴቶችን ብትሆኑ ወንዶችን ብትሆኑ ማለት። ስለዚህ መጀመሪያ ከተቃራኒ ጾታ ጋር ያለንን ነገር እንጠነቀቃለን። ሁለተኛ ከጓደኞቻችን ጋር ያለውን ነገር መጠንቀቅ አለብን። By the way አሁን ላይ 21st century እድገት ተብሎ በጣም ቆሻሻ ነገር እንደ ክብር የሚወራበት ዘመን ላይ ስላለን ይሄ የምናገረው በጣም extreme መስሎ ሊሰማችሁ የሚችል ሰዎች እንዳላችሁ ተስፋ አደርጋለሁ። ለምን? Sexual የሆነ ንግግር፣ sexual የሆነ ቀልድ አሪፍ ተደርጎ የሚታይበት ዘመን ላይ ስላለን የምናገረው ሌላ ነገር ሊመስል ይችላል። ግን seriously ማለት ስለ ወሲባዊ የሆኑ ነገሮች መነገር ያለባቸው፣ ማውራት ካለባችሁ ማውራት ያለብህ ካገባሃት ሚስት ጋር ነው። Attract ልታደርግ የሚገባው ያገባሃት ሚስት ብቻ ነው እንጂ ከሌላ ጋራ ሌላ ነገር ማውራት ጉዳት እንጂ ምንም አይነት ጥቅም ስለሌለው ማለት okay። ይህ በጣም stress አድርጋችሁ እንድታዩ ስለምፈልግ ነው። እኔ በህይወት ያልተጠቀምኩትን ነገር አልናገራችሁም። በጣም ብዙ ጓደኞቼ ጋር አንገናኝም፣ ስለማልወዳቸው አይደለም፣ ግን በቃ መንገዳችን ስለተለያየ ምንም ማድረግ ስለማልችል አሁን ላይ አንገናኝም። Okay፣ ይሄ በህይወታችሁ ልትወስኑት የሚገባ ነው። መድረስ የምትፈልጉት ቦታ ካለ ይሄ ውሳኔ ከእናንተ ስለሚጠበቅ ማለት ነው። ሁለተኛው ነገር ይሄ ነው። ሶስተኛ ላይ ልምጣ። በጣም personal ወደ ሆነው ነገር ነው የምመጣው። ይሄ ያው ዙሪያችሁን ከማጽዳት አንጻር፣ ምክንያቱም አካባቢያችሁን ካልጠበቃችሁ ሁሌ የምትደበደቡ ከሆነ መውደቃችሁ አይቀርም። የሆነ ጊዜ ላይ የማይሆን ነገር ውስጥ መግባታችሁ አይቀርም። ስለዚህ የሆነችን ሴት አብረሃት የምትውል፣ አብረሃት እንትን የምትል ከሆነ የሆነ ሰዓት ከእሷ ጋር የሆነ ነገር አለመጀመርህ ምንም አይነት ዋስትና የለህም። ለምን? Already እዛ environment ውስጥ ነህ።
ገብቷችኋል? ማንም የማያየ የሆነ ቦታ የምትገናኙ ቤቷ እየሄድክ የምታገኛት ከሆነ የሆነ ሰዓት ላይ sexual ነገር ላይ አለመግባታችሁ ምንም ዋስትና የለም። ለምን? Environment ኡን እንደዛ ስለፈጠርከው ማለት። ስለዚህ መጀመሪያ environment ውስጥ አለመግባት ነው ትልቁ ብልህነት። Environment ውስጥ አንገባ። ለምን? Environment ውስጥ ከገባህ ምን ሊያደርግ ይችላል? መጠቃትህ አይቀርም። ውሃ ውስጥ ገብቼ አልበስብስ ማለት ስለማይቻል፣ ፀሐይ ላይ ወጥቼ አይሙቀኝ ማለት ስለማይቻል፣ ስለዚህ environment የሚበቅልባችሁን ነገር determine ስለሚያደርግ environment ኣችሁ keep መደረግ አለበት። ስለዚህ ይሄ ሁሌ ልትጠነቀቁ የሚገባው ነገር ነው። እኔ personally ስላገባሁ አይደለም፣ ምንም ነገር አይደለም። ግን ተቃራኒ ጾታ ሲሆን ማግኘት ካለብኝ የሆነ ካፌ ውስጥ ሰው ባለበት ምናምን ወይ ከሆነ ሰው ጋር ምናምን ሆኜ ካልሆነ ብቻዬን የሆነ ቢሮ ውስጥ ብቻ ተቆልፈን ረጅም ሰዓት ምናምን አናወራም። ይሄ የ life principle ስለሆነ መኖር ስለምፈልግ ማለት ነው፣ መዋረድ ስለማልፈልግ። ስለዚህ ይሄ ልትይዙት የሚገባ ትልቅ ነጥብ ነው። Okay, boundary ሊኖራችሁ ይገባል። By the way, boundary ያለው ሰው በጣም የሚማርክ፣ በጣም የሚስብ ሰው ማለት boundary ያለው ሰው። Okay, ስለዚህ ይህንን ነገር በጣም እንድትጠነቀቁ ነው የምነግራችሁ። ስለዚህ እነዚህን ነገሮች address ካረግን personal ወደ ሆነው ነገር እንምጣ። Personal ወደ ሆነው ነገር ስንመጣ የምታዩት አይነት ቪዲዮ፣ social media ላይ የምትከታተሉት ነገር ምንድን ነው? እሱን check ማድረግ መቻል አለባችሁ። ላፕቶፓችሁ ላይ፣ ስልካችሁ ላይ save የተደረገ የማይጠቅም ነገር ካለ delete ማድረግ መቻል አለባችሁ። ምክንያቱም ፖርኖግራፊ ማለት by the way የግሪክ ቃል ነው። Porno and graphia የሚል ምን ማለት ነው? ይሄ የ harlot ወይም የሴተኛ አዳሪ። እዚህ ላይ ላላችሁ ሰዎች መናገር የምፈልገው ነገር ሶስት ነገር ነው። አንደኛ ያንን ነገር የምታደርጉበትን environment ለይታችሁ እወቁት። ወይ ስልካችሁን ነው ወይ ላፕቶፓችሁ ነው የምትጠቀሙት። የምትጠቀሙት ደግሞ maybe ወይ ሆቴል ውስጥ ገብታችሁ ሊሆን ይችላል፣ ወይ ቤታችሁ ብቻችሁ ናችሁ፣ ወይ የሆነ ቦታ ብቻ ብቻችሁ ልትሆኑበት። ምክንያቱም ሰው በተሰበሰበበት መቼስ ፖርኖግራፊ አይታይም። Hopefully እዛ ደግሞ አንደርስም ብዬ ተስፋ አደርጋለሁ። ስለዚህ ያ environment ምንድን ነው የሚለውን ነገር መጀመሪያ ለዩ። እንደዚህ አይነት ነገር ላይ ለምትቸገሩ ሰዎች ማለት ነው። ለምንድን ነው ያን የምታደርጉት? ወደዛ environment የምትገቡ፣ ለምሳሌ የሆነ ሆቴል ውስጥ ሆናችሁ የምትሄዱት ከሆነ፣ ወደዛ ሆቴል እየሄዳችሁ ከሆነ፣ believe me፣ ያ ሆቴልና ያ sexual የሆነ እንትን mind ኣችሁ attach ስላደረገው ቀጥታ ወደዛ ስለሚገፋፋችሁ የሆነ ሰዓት ላይ መግባታችሁ አይቀርም። ስለዚህ የምትሄዱበትን ያንን environment ማወቅ አለባችሁ። ማታ ተነስታችሁ ከሆነ ያ መተካት መቻል አለበት። ወይ መተኛት፣ ወይ ወጥቶ ሌላ ቦታ መሄድ፣ ወይ የሆነ ነገር ማድረግ። ለምን? እዛ ውስጥ ከገባችሁ፣ አንዴ ትዝ ይላችሁ ከሆነ ቲክቶክ ላይ ቪዲዮ አዘጋጅቻለሁ አትጋጠሙ የሚል። ግጥሚያ ውስጥ ከገባችሁ፣ ring ውስጥ ከገባችሁ ትዘረራላችሁ። ለምን? Sexual immorality ልትታገሉት አይገባም። Okay። ስለዚህ ያን environment እንዳትገቡ መጀመሪያ environment ኡን check አድርጉ። አንደኛው ነገር እሱ ነው። ሁለተኛ የማናገረው ነገር ምንድን ነው? ሀሳብ mind ኣችሁ ላይ የሚመጣ ሀሳብ እኛ የሀሳብ ሁለተኛ መናገር የምፈልገው ነገር ምንድን ነው? ይህም በደንብ አስርጻችሁ እንድታዩ ትፈልጋለሁ። በደንብ እንድትሰሙኝ እፈልጋለሁ። እኛ የሀሳብ አመንጪዎች ሳንሆን የሀሳብ ተቀባዮች ነን። የሰው ፍጥረት ሀሳብን ይቀበላል እንጂ ሀሳብን አያመነጭም። ምን ማለቴ ነው? እያንዳንዱ ሀሳብ ምንጭ አለው። ክፉ የሆነ የተጣመመ evil የሆኑ ሀሳቦች በሙሉ ምንጭ አላቸው። ማን ይባላል? ሰይጣን ይባላል። የውሸት አባት የተባለ የምንጭ ለመግደል፣ ለመድፈር፣ የተለያዩ ነገሮችን ለማድረግ የሚያደርገን evil የሆኑ thought ኦች በሙሉ ምንጭ ሰይጣን ነው፣ እናንተ አይደላችሁም። መቀበል ግን መብት አላችሁ። ለምን? ሙሉ ፍቃድ ተሰጥቶን የተፈጠርን ስለሆንን። ሌላ መልካም የሆኑ ሀሳቦች፣ የነገሮችን አደራረግ process፣ ለምሳሌ gravity፣ anything ያለን ነገር ነው እኛ discover የምናደርገው እንጂ አንፈጥርም። Gravity ን እኛ አልፈጠርነውም፣ discover ነው ያደረግነው። ስለዚህ ነገሮች እንዴት እንደሚሰሩ የአንዳንድ መልካም ሀሳቦች፣ የሁሉም መልካም ሀሳቦች ምንጭ ደግሞ አለ። እሱ ደግሞ እግዚአብሔር ይባላል። ስለዚህ እኛ በምድር ስንሆን ብዙዎቻችን mind ኣችን ላይ ወደ 30 ሺህ ይባላል። I don't know እንግዲህ ቁጥሩ ልክ ከሆነ፣ ግን mind ኣችን ላይ የሚመጡ ብዙ ሀሳቦች አሉ። ስለዚህ የእኛ ስራ ምንድን ነው? የምንቀበለውን ነገር check ማድረግ አለብን። መፍዘዝ የለብንም። Mind ኣችሁ ላይ ለምሳሌ የሆነች ሴት ስታልፍ አይተህ ምን ልትመስል ትችላለች ሰውነቷ፣ ወይም ደግሞ ጡቷን ያት ወይ መቀመጫዋን ያት የሚል ሀሳብ mind ላይ ሲመጣ፣ አይ እኔ እኮ አልተለወጥኩም፣ always እዚህ ሀሳብ ላይ ነኝ፣ ምንድን ነው የሚሻለኝ፣ ምንም ማድረግ አልችልም ወደሚባል ነገር ሳይሆን መግባት ያለብህ you have to clearly identify ማን ነው ይሄ ሀሳብ የኔ አይደለም ብለህ መንቃት ነው ያለብህ። ምንድን ነው እያሰብኩ ያለሁት በልና አይ አላይም አያለው፣ አይ አላይም አላያለው አይደለም፣ ወደ ሌላ ሀሳብ ነው ማለፍ ያለብህ። ለምን? ሀሳብ mind ውስጥ ሲገባ mind ድርጊትና ሀሳብን መለየት አይችልም። ምን ማለቴ ነው? ለምሳሌ ስለ ማንኪያ አታስብ። ስለ ማንኪያ እያሰብክ ነው አይደል?
You see, አታስብም አልከውም አሰብክም the same thing ነው። ስለዚህ ብዙ ሰዎች ከፖርኖግራፊ መውጣት የሚያቅታቸው ምንድን ነው? ወይ ፖርኖግራፊ እያዩ ነው፣ ወይ ደግሞ ፖርኖግራፊ ስላለማየት ነው የሚያስቡት። ምን ማለት ነው? Always እሱ ውስጥ ናቸው ማለት ነው። ገብቷችኋል? ስለዚህ ያ ነገር የሚሆነው neurological order ኡ እንዲታባ፣ ይሄ የነበራችሁበት መንገድ ሌላ ነገር ለማድረግ ያኛው መንገድ እንዲጠፋ አይደል? አንዳንዴ መንገድ ለምሳሌ ስናይ በጣም የተሄደበት መንገድ ያስታውቃል አይደለ? ስለዚህ ያን ነገር ግን መሄድ ስታቆሙ ሳሩ ይመለሳል፣ ነገሩ ይስተካከላል። ስለዚህ ልክ እንደዛ ያ neurological order ያ የነበረ እንትን እንዲበጠስ ምን ማድረግ አለበት? ጊዜ መስጠት አለባችሁ። ወደዛ ሀሳብ meditate ማድረግ የለባችሁም። እዛ ሀሳብ ላይ መቆየት የለባችሁም። I hope you are listening። እዛ ሀሳብ ላይ መቆየት መንቃት ነው ያለባችሁ። No ብላችሁ ሌላ ነገር ምን እያደረኩ ነው፣ ወዴት ነው የሚሄደው፣ ምን ላድርግ ወደሚል ሌላ ሀሳብ መግባት ማለት። ስለዚህ ሀሳቡን መቀበልና meditate ማድረግ ሀሳቡን የራሳችሁ ያደርገዋል፣ ወደ ተግባር ፈቀቅ ያደርጋችኋል። ለምን? በጣም ያሰብነውን ሀሳብ፣ meditate ያደረግነውን ሀሳብ ወደ ተግባር ስለምናውለው ማለት ነው። ስለዚህ የምትቀበሉትን check ማድረግ አለባችሁ፣ በዚህ ጥግ ያለውን ማለት ነው። ይሄኛውንም ልክ እንደዛው ነው። By the way በጣም የሚገርም brilliant የሆነ በቃ ስላነበባችሁት ስለሰማችሁት ነገር ብቻ ሳይሆን all of a sudden mind ኣችሁ ላይ pop up የሚያደርግ የሚገርም ሀሳብ ሊኖር ይችላል። ያኔ እሱም ሲኖር ፈዛችሁ በሌላ ሀሳብ አትተኩት። Conscious ሆናችሁ wow ይሄ ሀሳብ ለምን መጣ፣ ምንድን ነው፣ ምን ጥቅም አለው፣ benefit ኡ ምንድን ነው፣ result ኡ ምንድን ነው ምናምን እያላችሁ በጣም በደንብ ማሰብ መቻል አለባችሁ። እሱ መቀጠል አለበት፣ ያ መቋረጥ አለበት፣ ይሄኛው መቀጠል አለበት። ለምን? የህይወታችሁ ዓላማ ሊሆን ይችላል፣ vision ኣችሁ ሊሆን ይችላል፣ business idea ሊሆን ይችላል፣ next million dollar የምታገኙበት ነገር ሊሆን ይችላል። ስለዚህ አሳድጉት። ያ የምን የእግዚአብሔርን ሀሳብ catch እያደረጋችሁ ስለሆነ ግዴታ የእግዚአብሔር ሀሳብ በሆነ ነጎድጓድ በሆነ ነገር ማለፍ የለበት። እንደዛ ቢሆን ስለማንሰማ፣ ስለዚህ እግዚአብሔርን ሀሳብ እየያዛችሁ ሊሆን ስለሚችል catch አድርጉት ማለት ነው። Clear ነው። So አንደኛው እንዳልኳችሁ environment ኡን check ማድረግ ነው። Environment ኡን እንዳትገቡ ስትሉ ለምንድን ነው ሀሳብ የሚለውን መሀል ላይ ያስገባሁት? ሀሳቡ ሲመጣባችሁ አይ በቃ እኔ ያልተለወጥኩም ብላችሁ ወደዛ environment ለመግባት ራሳችሁ ከፈቀዳችሁ እንደገና ወደ ውስጥ ትገባላችሁ። እንደገና ወደ ውስጥ ገባችሁ ማለት mind ኣችሁ ላይ ያለው የ neurological pattern የበለጠ እየጠነከረ ይመጣል። ስለዚህ መውጣትም እየከበደ ነው የሚመጣው ማለት። ስለዚህ ሀሳብ አለመቀበል መብት አላችሁ። Okay, you are not the source። አንተ perverted የሆንክ በጣም የማይረባ ነገር የምታስብ ሰው አይደለም። You are amazing, you are amazing። ለሴቶችም ለወንዶችም ይሄ ማለት እፈልጋለሁ። በጣም የምትገርሙ ሰዎች ናችሁ። በተወሰነ ጊዜ ሳታውቁ የገባችሁበት ነገር develop አድርጎ ሊሆን ይችላል እዚህ የደረሳችሁት። መውጣት ይቻላል። በጣም ቀላል ነው። እንዳልኳችሁ ነው። መሄድ ያለባችሁ መንገድ ነው step by step እያወራሁ ያለው። ስለዚህ environment ኣችሁን እወቁ። መቼም እንዳትገቡበት። ያ environment በሌላ መተካት አለበት። ከዛ ውጭ የሚመጡትን ሀሳቦች በሙሉ always you have to be conscious። ይሄን ነገር የምታሳድጉት ነገር ነው እንጂ ዛሬ በቃ የምታደርጉት ነገር አይደለም። By the way ሰይጣን እኮ በጣም powerful አይደለም አይደል? በጣም powerful ማን ነው? እግዚአብሔር ነው። በጣም ግን ይቺን ምድር እየበጠበጠ ያለው ማን ነው? ሰይጣን ነው። ለምን? Power ስላለው አይደለም፣ consistent ስለሆነ ነው። በአንድ ሀሳብ 10,000 ጊዜ ይጨቀጭቃል። ከዛ አይ ይሄ ነገር እባክህ ልክ ነው ማለት ነው ወይም ደግሞ አልተለወጥኩም ማለት ነው የሚለውን ሀሳብ እንድታስብ ያደርጋል። ስለዚህ resist ማድረግ መልመድ አለባችሁ። መቋቋም ማለት ልክ አንድ ሰው በር ገንጥሎ ሊገባ ሲፈልግ እንደምትይዙት ማለት ነው። ተስፋ እስኪቆርጥ ድረስ በሩን እንደምትይዙ ልክ እንደዛ ይሄ ሀሳብ ተስፋ ቆርጦ mind ኣችሁን እስኪለቅና ተጽዕኖ እየቀነሰ እስኪመጣ ድረስ mind ኣችሁን መጠበቅ መቻል አለባችሁ። ሁሉ ነገራችሁ የሚመጣው ከ mind ስለሆነ ማለት ነው። ሶስተኛ የማደርገው ነገር ይሄ ነው። ሶስተኛ ማድረግ ያለባችሁ ነገር በእንደዚህ አይነት ነገር ላይ የምትቸገሩ ሰዎች የምታማክሩት ሰው ይኑራችሁ። ፖርኖግራፊ ወይም ደግሞ sexual immorality ትልቁ ኃይሉ ምንድን ነው? በድብቅ ስለሚሆን አይደል? ከሚስቱ ውጪ ከሌላ ሴት ጋራ የሚማግጥ ሰው መቼስ አደባባይ ላይ አይሄድም አይደለ? የሆነ group አይደለም፣ የሆነ የማይታወቅ ስፍራ ወይ ከሀገር ወጥቶ ዱባይ አይደል? የሆነች ሆቴል ምንን ነው የሚያሳየው? መደበቅን ነው የሚያሳየው። ወደ አደባባይ ወደ ግልጽ ከወጣ ግን ምን አይኖርም፣ ኃይል አይኖረውም። ስለዚህ እንደዚህ አይነት ነገር ላይ ያላችሁ ሰዎች ምን ማድረግ ነው? በተቻለ መጠን reveal ማድረግ። ይሄንን Soul Detox የሚል መጽሐፍ recommend አደርጋችኋለሁ። Craig Groeschel የሚባል የጻፈው ሰው ነው እና በ YouTube ላይም ታገኙታላችሁ። የ My Porn Strategy ብሎ በጣም ነው የገረመኝ። By the way የቤተ ክርስቲያን መሪ ነው። በጣም የሚገርም አገልጋይ ነው። ብዙ ነገር የሰራ ሰው ነው እና ስትራቴጂ አለኝ ብሎ ሲያወራ በጣም ነው የገረመኝ። አንዱን ልንገራችሁ። ምንድን ነው ያደረገው? ላፕቶፑ ላይ ያለው password የእሱ አይደለም፣ የ office ነው። የላፕቶፕ ወይም የስልኩ ማለት ምን ማለት ነው? Anything search ቢያደርግ ማን ያየዋል? Office ኡ ያየዋል አይደል? ስለዚህ መቼስ እንደዚህ ብዬ ስልኬን pornography search አላደርግም፣ ሀሳቡም አይመጣልኝም አይደል? ሀሳቡም አይመጣልኝም። ስለዚህ ያንን ነገር ምን ማድረግ search ማድረግ አልችልም ማለት። ስለዚህ ያያችሁት አይደል? ምኑ መጣ? Temptation ኑን ምን አደረገው? አስቀረው ማለት። ይሄ ስትራቴጂ ሊኖራችሁ ይገባል። ስለዚህ እንዳልኳችሁ environment መጠበቅ፣ ሀሳባችሁን መጠበቅ፣ ከዛ ውጪ የምታማክሩት ሰው ሊኖራችሁ ይገባል። ይሄ ምስጢራችሁን አውጥቶ የሚያዋርዳችሁ፣ ወይ እናንተ እንደማትጠቅሙ አድርጎ በጣም down አድርጎ ሊያያችሁ የማይችል፣ በጣም ሊወዳችሁ የሚችል፣ understand ሊያደርጋችሁ የሚችል፣ accountable አድርጎ ሊይዛችሁ የሚችል okay ሰው ሊኖራችሁ ይገባል። ለምን? ለሰው በተናገራችሁት ቁጥር ምኑን ያጣል? ኃይልና አቅሙን ያጣል። Okay፣ ምክንያቱም ለምን? ለሌሎች ተናግራችኋል። No more ምን አይደለም፣ ድብቅ አይደለም። Okay፣ ያልተገኘ ህመም ነው ህዝብን የሚጨርሰው። ታክሞ ያልተገኘ ህመም ነው ብዙዎች እንዲሞቱ የሚያደርገው። ግን already የታወቀ ነገር ከሆነ ምን አይኖርም፣ አቅምም አይኖረውም። እና ብዙ ጊዜ ምን ይለኛል ሰው፣ እንዴት እንደዚህ ነገር በሚያቀኝ በኋላ እንትን አይለኝም ምናምን ብለን ስለምንይዝ ብዙ ጊዜ ወደዚያ ነገር ችግር ውስጥ እንገባለን። ስለዚህ በጣም ልታምኑት የምትችሉትን ሰው share አድርጉት። Anytime ሳታውቁት እንኳን የሆነ ጊዜ ላይ ተመልሳችሁ ብትገቡ እንደዚህ አይነት ነገር ላይ ገብቻለሁ ምናምን ብላችሁ የምትናገሩ ሰው ይሄንን አድርጉ። Believe me፣ ከእንደዚህ አይነት ነገር ስለሚወገድ ማለት ነው። Personally የምጠቀምበትን የሚረዳኝ ነገር ስለሆነ ማወራችሁ ማለት። ስለዚህ ይሄ ካደረጋችሁ እንዳልኳችሁ ነው። ለምን? በዛ environment ውስጥ ከሆናችሁ አንዲት ሴት ልጅ ምን እየሆነ ይመጣል? ለሴት ልጅ ያላችሁ አቋም፣ okay፣ relationship ላይ፣ ትዳር ላይ በጣም ብዙ ትዳሮች ተበጥብጠዋል። በጣም ብዙ relationship ኦች ፈርሰዋል። ለምን? እሱ የሚያየው ሴክስ ነው። እሷም ደግሞ ትዳሯ ላይ ሴክስን እንደ ገንዘብ ነው የምትጠቀምበት። ለምን? የሚፈልገውን ነገር ከገዛላት ሴክስ ማድረግ ይችላሉ። ጸባዩን ካሳመረ የሆነ አይነት currency እንዲደረግ የተደረገ በጣም የተዛባ አይነት አስተሳሰብ አለ። ስለዚህ ይሄንን ነገር መጀመሪያ mind ኣችሁ ላይ ካልሰራችሁ፣ by the way፣ በሀብት በእውቅና እያደጋችሁ ስትመጡ ድሮ ዞር ብላ ማታይ ሴት በጣም የምትገርም ሴት መታ ልትቀርብ ትችላለች። ስለዚህ ያኔ no ማለት አቅም የሚኖርህ ዛሬ ላይ የምታዳብረው ማንነት ነው። ስለዚህ ስኬታችሁን እንዳትዘረፉ ከነዚህ ሁለት ሌቦች ራሳችሁን መጠበቅ መቻል አለባችሁ። Okay። ስለዚህ ይሄ ሁሌ ልናየው ልንጠነቀቅለት በህይወት እስካለን ድረስ ሊገባን የሚገቡ እነዚህ ነጥቦች ናቸው ማለት። ስለዚህ ወደ ስኬት ስንራመድ ሊይዙን የሚችሉ ነገሮችን አንደኛውን ይሄን በደንብ አውርተናል። I hope እንደጠቀማችሁ በጣም እርግጠኛ ነኝ። የብዙ ሰዎችንም response አግኝቼ አውቃለሁ። ይሄን by the way ለመጀመሪያ ጊዜ አይደለም ለእናንተ የምናገረው፣ ብዙዎችን counsel አደርጋለሁ እና ይሄን ነገር በጣም እንደሚጠቅም ስለማቅ ነው share ያደረግኩት። ስለዚህ ይሄን ነገር ደግሞ ለሌሎች እንዲደርስ please እንድታግዙኝ አደራ እላችኋለሁ። Share በማድረግ፣ comment በማድረግ፣ ለሌሎች ደግሞ እንዲደርሳቸው በማድረግ አብረን እንድንሰራ please አደራ እላችኋለሁ። ምክንያቱም ብዙዎች sexual content እያዘጋጁ ለብዙዎች share እያደረጉ የሚያበላሹ ከሆነ ምን አለ እንደዚህ አይነት ነገሮች ደግሞ እያደረግን ሰዎችን ወደ መርዳት ብንገባ መልካም ስለሆነ ማለት ነው። ስለዚህ hopefully ይሄንን ታደርጋላችሁ ብዬ አምናለሁ። ስላደረጋችሁም በጣም thank you። So ይሄ episode ይሄ ነው። Next time ደግሞ ስለ identity፣ ስለ እንትን የትኛው እንዴት አድርገን discover እናድርግ፣ እንዴት እንስራ የሚለውን ነገር ደግሞ deeply እንደዚሁ እየፈታታን እንነጋገራለን ማለት። ስለዚህ ቁጭ ብለን ልክ እንደ ጓደኛ እንደዚህ የምናወራባቸው session ኦች ናቸው። አንዳንድ training ሲያስፈልግ ደግሞ white board ላይ detail ነገሮችን እያወራን እንሄዳለን። ስለዚህ subscribe ያላደረጋችሁ please የታች ቪዥን ቤተሰብ ተቀላቀሉ። በጣም ወዳችኋለሁ። በጣም ነው የማከብራችሁ። መልካም ሳምንት ይሁንላችሁ። ቻው።